النجاح النجاح.
ነጃህ በአንድነት ወደ ስኬት።
የሐራም ፍቅር ግንኙነትን በጣም በሩቁ ልትጠነቀቁ ይገባል። ምክንያቱም በዚህ ሰዓት ብዙ እህቶች የተፈተኑበት የሚገኘው ከባድና አስቸጋሪ ፊትና ነው። አሁን ባለንበት ዘመን የተለያዩ social media ዎች የተበራከቱ መጥተዋል። ለምሳሌ ዋትስአፕ፣ ፌስቡክ፣ ኢሞ፣ ኪኪ እና መሰል social media app ኦች። በእነዚህ ቴክኖሎጂዎች ከሚመጡ ፊትና ራስሽን ማራቅ ይኖርብሻል። ግን በሚያሳዝን ሁኔታ ብዙ እህቶች በእነዚህ social media ዎች ከተለያዩ ወጣቶች ጋር የሐራም ፍቅር ግንኙነት ተፈጥረዋል። ለምን እህቶች ብላችሁ ስትጠይቋቸው ምን ችግር አለው፣ ለቀልድ ለመዝናናትና ጊዜ ለማሳለፊያ ብቻ ነው ብለው ይመልሱላችኋል። ይህንንስ የሐራም የቀልድና ፌዝ ግንኙነት እንድትቀርቢ ሐላል ብሎ የፈቀደልሽ ለመሆኑ ማን ነው? ውድ እህቴ ሐራም ነው፣ ሐራም ነው። እደግምልሻለሁ፣ ሐራም ነው። እንዲህ አይነቱ የሐራም ፍቅር ግንኙነት በጥብቅ የተከለከለ ነው። እስከዛሬም ወደፊትም በሸሪዓው አልተፈቀደም። እንደውም ከከባባድ ወንጀሎች ሊመደብ ይችላል። ምክንያቱም እህቴ ያን ምስኪን ወጣት በለስላሳው ድምፅሽና አንደበትሽ ተስፋን ሰጥተሽ ተፈተንሽው። በአላህ ይሁንብኝ ስንትና ስንት ወጣቶች ናቸው በሐራም ቆሻሻ ተግባራቶች ላይ የወደቁት። ምክንያቱም ሲናገሩ እንደምንሰማው በእከሌ ምክንያት ተፈትኜ፣ እከሌ ፊት ባትሰጠኝ፣ እከሌ ባታማልለኝና መሰል የፊትና ሰበቦች ከፊታቸው እያመጣሽባቸው ስለሆነ።
كم شاب وقع في فاحشة والعياذ بالله، والسبب يقول والله فلانة فتنتني، فلانة ضيعتني، فلانة فلانة فلانة، وكلها على ظهرك ذنوب. فنتقي الله يا أخي الكريمة، انتبه يا أخي الكريمة، علاقة مع شاب بأي وسيلة من وسائل الاتصال، ننتبه ونتقي الله. خذوها قاعدة، بقول لكم ثلاث حقائق للشباب احفظوها.
ውድ እህቴ ከማንኛውም አይነት ወጣት ጋር የ social media ሐራም ፍቅር ግንኙነት የሚባለውን በጣም ልትጠነቀቂው ይገባል። በጣም ተጠንቀቂ። በአላህ ይሁንብኝ እኔ ጋራ በጣም ብዙ ወጣቶች ታሪካቸውንና ያለፉበትን የሐራም ግንኙነት ህይወት ሌላው እንዳያልፍበት አስተምርልን ብለው ያካፈሉኝ የወንድ ወጣቶች ሶስት የአስተሳሰብና የሚጓዙበትን መርሆች አሁን በዚህ ሰዓት በእውነት የተከሰቱ የሚገኙ ሐቆችን ላካፍላችሁ። ውድ እህቶቼ በደንብ አዳምጡኝ። የመጀመሪያው እውነታ አንቺን ሊወድሽ ይችላል፣ ግን ከአንቺም ውጭ 10 ሌሎች ሴቶችንም ይወዳል። ይህ ማለት አንቺም ላይ ይጫወታል፣ ከአንቺም ውጭ 10 ሴቶች ጋር ሌላ ግንኙነትን ይፈጥራል። ይህ የመጀመሪያው እውነታ ነው። ሁለተኛው ደግሞ ምንም ጋብቻ የሚባለውን ነገር አያስበውም፣ ዓላማውም ግቡም የለውም። ይህ ማለት ወደ ጋብቻ አይገፋፋሽም፣ ሐሳቡም የለውም። እንደውም ከአንቺ ጀርባ ሆኖ ስለ አንቺ ብዙ ያወራል። ከኔ ውጭ ሌላ ወንድ ጋር እያወራች ከሃዲ ናት እኮ እያለ ስምሽን ያጠፋዋል። ግን በተዘዋዋሪ እሱም አንቺን ይከዳሻል። በደንብ አዳምጪ። ሶስተኛው እውነታ አንቺን የሱ ባሪያ ወይንም ምርኮኛ የሚያደርግብሽ በሁለት ከባባድ ምክንያቶች ነው። አንደኛው የአንቺ ስድ የሆኑ ፎቶዎች እሱ ጋር ካሉ እባካችሁን ተጠንቀቁ እህቶቼ፣ ፎቶ መላላክ ይቅርባችሁ። እባካችሁን ለማንም ፎቶ አትላኩ። ተጠንቀቁ፣ ተጠንቀቁ። ሌላው ይቅር የምትቀርቢያትና የምታምኛት ጓደኛሽ እንኳ ብትሆን ፎቶሽ እንዳትልኪላት። ምክንያቱም አንዳንድ ጊዜ በገዛ ፎቶሽ አሳልፋ ሊሰጥሽ ትችላለች። በያዘችብሽ የገዛ ፎቶሽ ልታስፈራራሽ ትችላለች። ፎቶ መላላክ ጭራሽ አስፈላጊ አይደለም በፍጹም።
انتبهي إرسال الصور، انتبهوا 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 إرسال الصور. حتى صديقتك لا ترسلين، أحيانا صديقتك هي اللي توهقك، هي اللي ترسل صورك، هي اللي تهددك. ما له داعي إرسال الصور يا أخوات، ما له داعي والله، والله ما له داعي. تبغاني تجيني في البيت تشوفني، أما غيرها لا. انتبهوا من الصور. هذا المرة الأولى. إذا حصل الشاب على صورتك خلاص يبدأ يهدد، يبدأ يبتز. فممكن البنت تبدأ إيش؟ تتنازل عن أشياء عشان خايفة من فضيحة.
ለማንም ፎቶአችሁን መላክ የለባችሁም። አንቺን ከናፈቀችሽ እቤትሽ መታ ትይሽ። ከዛ ውጭ ፎቶ መላላክ አስፈላጊ አይደለም። ይህ ወንድ ልጅ የሚያስፈራራብሽ የመጀመሪያው ከባድ ሰበብ ነው። ይህን አንቺ አቋምሽን እየለወጥሽ ትመጫለሽ። ምክንያቱም ሌላ ነገር ለማድረግ አትደፍሪም። እሱ ጋር የያዘብሽ ሚስጥራዊ ፎቶ ስላለ ትፈሪያለሽ። ሁለተኛው ከባድ ምክንያት ደግሞ ምንጊዜም በሚያወራሽ ነገር ልብሽን ያደክመዋል። አንቺን የሱ ለማድረግ ቀላል በሆኑ ነገራቶች ያሳምንሻል። በፍቅር ስሜታዊ በሆኑ የውሸት የእዝነት ቃላቶችና ጽሁፎች ባጭሩ ያታልልሻል። ወዳዘጋጀልሽ ወጥመድ ያስገባሻል። ያኔ ወደ እሱ ወጥመድ የገባሽ ጊዜም የፈለገውን ነገር ያዝሻል። አንቺን በፍቅር ስለከነፍሽ ያዘዘሽን ቆሻሻ ነገር ትፈጽሚያለሽ። አላህ ይጠብቀን። ይህኔ የሰውም የጅንም ሸይጣን ይጫወትብሻል። ውድ እህቴ አንቺ እኮ በሰላምና በተረጋጋ ሁኔታ የተቀመጥሽ ንጹህ ነበርሽ እኮ። ለምን እንዲህ ያለ መከራና ስቃይ ነገር ውስጥ ትገቢያለሽ? ለምን? ስንትና ስንት ሴቶች ናቸው በዚህ ሰዓት በእንደዚህ አይነት መከራ ውስጥ የሚገኙ? ስንትና ስንት ሴቶች ናቸው በዛቻ ማስፈራሪያ ውስጥ የሚገኙ? ስንትና ስንት ሴቶች ናቸው አይባቸው አደባባይ ላይ የወጣባቸው? ስንትና ስንት ሴቶች ናቸው ክብረ ንጽህናቸውና ማንነታቸውን ያረከሱ?
ስንትና ስንት ሴቶች ናቸው በእስር ላይ የሚገኙ? ስንትና ስንት ሴቶች ናቸው በጸጸትና በቁጭት ላይ የሚገኙ? ታዲያ ከነዚህ ሁሉ እህቶቻችሁ ትምህርት መውሰድ አትችሉም? ከነዚህ ሁሉ እህቶች ታሪክ መማር፣ ማገናዘብና ማስተንተን አትችሉምን? አላህን ፍሩ እህቶቼ። እኔ ከብዙ ወጣቶች ጋር ጠጋ ብዬ አውቃለሁ። ግን እህቶቼ፣ በዚህ ሐራም ፍቅር ግንኙነት ላይ የሚገኙ ወጣቶች ወንዶች ስለ እናንተ ምን እንደሚሉ ታውቃላችሁ? ሴት ልጅ እኮ እኛ ጋራ ልክ እንደ ሲጋራ ናት ይላሉ። ትርጉሙ እንደሆነ ታውቂያለሽ እህቴ? እንደ ሲጋራ ማለት እኮ መጦ መጦ ሲጨርስሽ መሬት ላይ ጥሎ ይረግጥሻል። በዚህም አያቆምም። ሌሎች እህቶችሽ ጋር ሂዶ መሰል አጸያፊ መርዙን ይተፋባቸዋል።
يا شيخ يا شيخ، مثل السيجارة مثل السيجارة، يقول لي كذا. قلت شلون مثل السيجارة؟ يقول مثل السيجارة، أمصها أمصها أمص السيجارة أمص السيجارة، أشرب السيجارة أشربها، ثم أرميها على الأرض وأدوسها بالجزمة وأطلع لي سيجارة ثانية. هذه البنت المعاكسة عند الشاب. طيب هل ترضين؟
ይህ ነው አንቺ ላይ እንዲደረግብሽ የምትፈልጊው? የታለ ዲንሽ? የታለ ሀያእሽ? የታለ ስነ ምግባርሽ? የታለ የቤተሰብሽ መልካም አስተዳደግ? ምንም ይሁን ምን በሐራም ትንሽም ይሁን ትልቅ ግንኙነትን መጀመር የለባችሁም። አንዳንድ እህቶቼ አታካብድ፣ ይህ እኮ ቀላል ግንኙነት ነው፣ በቃ አለ አይደል ጨዋታና መዝናኛ ብቻ ነው ይላሉ። በፍጹም ቀላል አይደለም። ይገርማችኋል፣ በአላህ ይሁንብኝ ይህቺ ቀላል ነው የምትለዋን እህቴ መጨረሻ ብትሰሙ ታዝናላችሁ። ይገርማችኋል፣ በአላህ ይሁንብኝ ይህቺ ቀላል ነው የምትለዋን እህቴ መጨረሻ ብትሰሙ ታዝናላችሁ። ግንኙነት የጀመረችው በቀላል የፌስቡክ፣ የዋትሳፕ፣ የትዊተርና መሰል social media ዎች የፍቅር ቃላቶች ልውውጥ ነበር። የጨረሰችው ግን ክብረ ንጽህናዋን ጭራሽ በማትጠብቅበት ቦታና ሰዓት ለዛ የፌስቡክ ወጣት ነበር ያስረከበችው። ምክንያቱም ይህ ግንኙነት የተጀመረው በሐራም ነው። አላሁ ስብሓነሁ ወተዓላ ቁርአን ላይ ምንድን ነው ያለን? የሸይጣንን ዱካ አትከታተሉ ነው የተባለው። ለምን ይመስልሻል? ምክንያቱም ሸይጣን የሚያዝሽ የቆሻሻና የጥመት መንገድን ነው። ውድ እህቴ፣ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩትን ላስታውስሽ። ይህች እኮ አይን ዝሙትን ትሰራለች፣ ዝሙቷም ሐራምን ማየት ነው። ይህችም ጆሮ ዝሙትን ትሰራለች፣ ዝሙቷም መጥፎ ነገርን መስማት ነው። ከዛም በመጨረሻው ሐዲስ ላይ እንዲህ ብለዋል፣ ብልትም ወይ እውነት ነው ብሎ ይቀበላል አሊያም ይዋሻል ብለዋል።
والنبي عليه الصلاة والسلام يقول إن العين لتزني وزناها النظر وإن السمع ليزني وزناها السمع. ثم قال في آخر الحديث والفرج يصدق ذلك أو يكذبه. ممكن توصل مع خطوات الشيطان حتى توصل للعرض والعياذ بالله. فالله الله يا أخوات الكريمات، نتقي الله. أول شيء نتقي الله اللي راح نوقف يوم من الأيام قدامه سبحانه فيسألنا. وإذا مات الإنسان قامت قيامته، قبل ذلك القبر أول منازل الآخرة، إما روضة من رياض الجنة وإما حفرة من حفر النار. الدنيا فانية والله العظيم، مهما طالت الدنيا يا أختي والله تنتهي. هل ترضين تودعين الدنيا على علاقة؟
ውድ እህቶቼ፣ በመጀመሪያ ደረጃ አላህን ልንፈራ ይገባል። አላህን እንፍራ። የሆነ ቀን ወደድንም ጠላንም እሱ ፊት እንቆማለን። የሰራነውን እንደምንጠየቅ ማሰብ ይኖርብናል። የሰው ልጅ ከሞተ ቅያማው እንደሚቆም ማወቅ አለብን። ቀብር ደግሞ የመጀመሪያው ቤታችን ነው። ወይ የጀነት ጨፌ ይነጥፍልናል ወይ የእሳት። ስለዚህ ውድ እህቴ፣ ዱንያ የፈለገ ረጅም ብትመስልሽ በአጭር ጊዜ ውስጥ እንደምትጠፋ ማወቅ ይኖርብሻል። ውድ እህቴ፣ አላሁ ስብሓነሁ ወተዓላ ኻቲማሽን አሁን ባለሽበት የሐራም ግንኙነት እንዲያደርገው ትፈልጊያለሽ? በፍጹም አትፈልጊም አይደል? ስለዚህ ይህን የውሸት ፍቅር በእውነተኛው የአላህና የሐላል ፍቅር ቀይሪው። አንድ ማወቅ ያለብሽ ነገር እህቴ፣ በሐራም የመጣ ወንድ ልጅ የፈለገ ቢምል ይዋሻል። ከመዋሸት ወደ ኋላ አይልም። ይዋሻል፣ ይዋሻል፣ ይዋሻል። እውነተኛማ ሐላሉን ፈላጊ ወንድ በቀጥታ ወደ ቤተሰቦችሽ ስላንቺ የሚመለከተው የበላይ ኃላፊነት ያለውን ተወካይ ጋር ሂዶ በሸሪዓው መንገድ ያናግራል፣ ይጠይቃል፣ የጋብቻንም ጉዳይ በቶሎ ያስጀምራል። ነገር ግን በእነዚህ social media ዎችና በስልክ ምናምን የሚመጣ ወንድ ከመዋሸትና በራሱም ባንቺም ላይ ከመጫወት ወደ ኋላ አይልም። ስለዚህ ውድ እህቴ፣ በደንብ ልታስቢበት ይገባል። ይህን የተናገርኩበት ምክንያት ሳታውቁ ትቀራላችሁ ብዬ ሳይሆን ለማስታወስ ያክል ነው።
تكتب قصتها بدموع الندم والحزن والألم. ألا نعتبر يا أخوات؟ ألا نعتبر يا فتيات؟ ألا نعتبر يا بنات؟ يقول والله لما نسأل البنت تصيح تبكي البنت، يا بنتي وش السالفة؟ وش السبب؟ تقول والله العظيم السبب كان في البداية فيسبوك، في الفيسبوك كان معي بس تراسل، في تويتر كان معي تراسل، في بيبي كان معي تراسل، في الواتساب كان معي راسلني. هذه البداية، هذه البداية، هذه البداية. الله الله، نتفق يا أخواتي على العفاف. والله مهما حلف الشاب وأقسم والله العظيم يكذب، ولا أحنث في حلفي بإذن الله. يكذب يكذب يكذب، لأنه ما يرضى الأخت، أخته والله ما يرضى عليها، كيف يرضاها لبنات الناس؟ فالله يا أخوات ننتبه، انتبه. الشاب الصادق هو من يطرق الأبواب ويأتي من ولي الأمر ويأتي من الأهل ويبدأ خطوة الزواج ومشروع الزواج. هذا الشاب الصادق. أما اللي يجيك من تحت لتحت وخلف الكواليس ومن وراء جوالات ومن وراء الواتساب ومن وراء وأحبك وخرابيط، معليش يا حبيبي معليش، والله يكذب.
ويلعب على نفسه ويلعب عليك. فالله الله يا أخواتي ننتبه ونتقي الله. وأنا قلت الكلام هذا أنا واثق في الجميع، ولكن من باب ذكر فإن الذكرى تنفع المؤمنين والمؤمنات بإذن الله عز وجل.
النجاح النجاح.
ነጃህ በአንድነት ወደ ስኬት።